ሰላም ጤና ይስጥልን ውድ የአመሻሽ ቤተሰቦቻችን እንዴት ናችሁ? ዛሬ እንግዲህ አመሻሻችን በነገው ዕለት አንደኛ ዓመቱ ይከበራል። በዚህ አንደኛ ዓመቱ ውስጥ ግን በርካታ ፕሮግራሞች ወደ እናንተ ስናደርስ ነበረ። ከነዛ መካከል እንግዲህ የእርሶ መክሰስን ወደ እናንተ ሳደርስ የቆየሁት እኔ ቤዛ ጌታቸው ነኝ። ዛሬ ግን ለየት ባለ መልኩ እስከ ዛሬ ማሰራላችሁ የተለያዩ ሼፎችን፣ የምግብ ባለሙያዎችን ነበረ። ዛሬ ደግሞ አንድ ዓመት ሙሉ በአስተዋዋቂነት አመሻሽን ሲመሩ ከነበሩት ውስጥ የሀኒ አበበን ሙያ እንፈትሻለን ማለት ነው። የትም ሳትሄዱ ከተከታተላችሁን የሀኒን ሙያ እንፈትሻለን። ሀኒዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽን ቢዚዬ።
ምንድን ነው ዛሬ የምትሰሪልን?
እንግዲህ ከባድ ነው። እስከ ዛሬ ያንቺን የምትሰሪያቸውን ወይም ደግሞ የተለያዩ ቦታዎች እየሄድሽ የምጋብዥን መክሰስ ስንበላ ነበረ። ዛሬ በቻልነው መጠን እንግዲህ spring roll የሚባለው ምግብ ለመስራት ሞክራለሁ።
Spring roll። እስቲ ምን ምን ግብአቶችን እንጠቀማለን፣ እንዴት ነው የሚሰራው የሚለውን እስቲ በደንብ ንገሪ።
የምንጠቀመው ፉርኖ ዱቄት አለ ወይም ደቂቃ፣ በዚህ ደቂቃ ነው የሚባለው። እኔ
በምንኛ ነው?
እኔ የድሬዳዋ ላይ ስለሆንኩ እኔ አሁን ደቂቃ ነው እኛ ጋር የሚባለው። ፉርኖ ዱቄት አለን፣ የተፈጨ ስጋ አለን፣ ዘይት አለን፣ ጥብስ ቅጠል፣ ነጭ ሽንኩርት አለን። እንዲሁም ደግሞ ሊጡን ለማብኳት የምንጠቀምባቸው baking powder እና እርሾ አለን፣ ጨው አለን፣ ቃሪያ አለን። እነዚህን ግብአቶች ተጠቅመን ቆንጆ መክሰስ እንሰራለን። ከዛ ደግሞ በጋራ እንበላለን።
ሀኒ ግራኝ ነሽ እንዴ? ዛሬ ገና ነው ምግብ ስታበስይ ያየሁሽና።
አዎ፣ አይገርምሽም? ግራኝ ነኝ እና ብዙ ጊዜ እንዲያውም ግራኝ በጽሁፍ ነው የተለመደው። ግራኝ ሰዎች በጽሁፍ እንጂ ምግብ ላይ እንዳይበሉም ይደረጋል።
በግራሽ ነው የምትበይው?
በግራኝ ነው የምበላው። በግራኝ ነው። ይቅር በሉኝ። በዚህ አጋጣሚ ብዙ ሰዎች አይወዱም። በተለይ ተለቅ ያሉ ሰዎች በግራ ሲሰራና ሲበላ አይወዱም። በተለይ መብል ላይ ሲሆን ትንሽ ይቅር በሉ።
ልክ ነው። መብላት። ነገራችን ላይ አንቺ እስክትሰሪ እኔ ሻይ አፍልቼ አጠጣሻለሁ። እንደዚህ አዘጋጅቼ ነው የተቀመጥኩት። ተባብረን ነው።
በጣም ቆንጆ ሻይ እንደሚሆን ተስፋ አድርጋለሁ። ቂጣ በሚሆን መልኩ ተደርጎ ተዘጋጅቷል። ልክደነውና የተወሰነች ደቂቃ ከ5 እስከ 10 ደቂቃ እንከድንና እናስቀምጠዋለን። እችን እዛ ታደርጊልኛለሽ። እስከዛ ድረስ ለማባያ የሚሆነውን የምንሰራበትን ግብአት እናሟላለን። እነዚህን ተጠቅመን አሁን እንሰራለን ማለት ነው። ነበር ግን ከዚህ ቀደም እስኪ የነበረሽን ሂደት በተለይ የተለያዩ ሆቴሎችም እንዲሁም ባለሙያዎችም በምግብ ቤት ደረጃም ያሉት ጋር እየሄድሽ ነበረ ታሳይን የነበረው የመክሰስ አሰራር ምን የተለየ ነገር ነበረው?
የሚገርምሽ በዚህ አንድ አመት ውስጥ የእርሶ መክሰስን ሳዘጋጅ ያው በጣም የተለያየ ሙያዎችን የመቅሰምም ነገሩ ነበረ። ምክንያቱም የምትሄጂው ሁል ጊዜ የተለያየ ቦታ ነው። አንድ ጊዜ የፈረንጅ ምግቦች የሚሰራበት ቦታ ትሄጃለሽ፣ ባህላዊ ምግቦች የሚሰራበት ቦታ ትሄጃለሽ። ከዛም ባለፈ ደግሞ እንዲሁም የሀገራችንም ሆኖ ብዙ ሙቀት የሌለኝ ነገሮች ሊኖሩ ይችሉ ነበርና እነሱንም የማየትና ቤትም የመስራት የመሞከር እድል ነበረኝና የእርሶ መክሰስ በጣም ደስ የሚል ጥሩ የሆነ ፕሮግራም ነበር።
አሁን ዘይታችን ስለጋለ ሽንኩርታችንን እንጨምራለን።
ሀኒዬ እንግዲህ እያበሰልሽ ስለ አመሻሽ እናውራ አይደለ? እንግዲህ አመሻሽ አንድ አመት ሙሉ ሲሞላ በጣም በርካታ ፕሮግራሞችን ወደ ተመልካች ስናደርስ ነበረ። በዛ ሂደት ውስጥ ደግሞ አንቺ ነበርሽ የተለያዩ መረጃዎችን ለተመልካች ስታደርሽም ነበርና እንዴት ነው በአመሻሽ አንድ አመት ውስጥ ምን አየሽ? ወደፊትስ ደግሞ የይዘት ማሻሻያዎች ሲመጡ ምን ቢደረግ ጥሩ ነው ታያለሽ?
አመሻሽ ራሱ ዋልታ ከዚህ ቀደም ያልነበረውን አይነት format ይዞ የመጣ ነው። አዲስ ዋልታ ሲባል አንደኛም አዲስ ከሚያሰኛቸው ነገሮች መካከል አመሻሽ የመረጃ ሰዓታችን አንደኛው ነው። የተነሳንበትም ነገር እጅግ ደስ የሚል ነው። የሚዳሰሱት ጉዳዮች አሁን ብዙ ጊዜ ዜና ሲባል የምናውቀው ዜና አለ። ይሄ ግን የመረጃ ሰዓት ነው። በደንብ ሰውን ውስጡ ገብቶ ማህበረሰብ ውስጥ ዘልቆ የሚታይ፣ ሌላ ጣቢያዎች ላይ ፈልገሽ የማታገኛቸው ወይም ደግሞ የዜና ሰዓቶች common ይታወቃሉ።
Prime time የሚባሉ ሰዓቶች ላይ የምታገኛቸው መረጃ አይደለም። አመሻሽ ላይ የምታገኘው ሌላ ቦታ የሚገኝ መረጃ አይደለም።
entertain የሚደረግ።
በደንብ entertain የሚደረግ ነው። ማህበረሰቡን በደንብ ያየንበት ነው። ሰውም ደግሞ ደስ ብሎት የሚመለከተው ይመስለኛል።
በጣም የምትወጁ ግን የትኛውን ፕሮግራማችንን ነው?
እኔ እውነት ለመናገር የመጽሐፍ አንቀጾችን በጣም ነው የምወደው። እሱን የምወድበት ምክንያት ምንድን ነው? በጣም ለአንባቢያን በደንብ በር የሚከፍት ነው ብዬ አስባለሁ። እንዲሁም ደግሞ ማንበብ ለሚፈልግ ሰው፣ መጽሐፉን ማወቅ ለሚፈልግ ሰው እይታን ይፈጥራል። ከዛም ባሻገር ውሎ ደግሞ profession ኦች ጋር በደንብ ያስተዋወቀን ነው። የሙያ ውሎች ምን ይመስላሉ፣ የዛ ሰው የአንድ ቀን ውሎ አጠቃላይ ከጠዋት እስከ ማታ ድረስ ያለው ምን ይመስላል የሚለውን ብዙ ጊዜ እንታጠርና በራሳችን ዙሪያ ብቻ ያለን እውቀት ቁንጽል ይሆንብናል እና እንዲህ አይነትን መሰናዶዎች ሲኖሩ ግን ምን አይነት ቀንን ያሳልፋሉ፣ ስራቸው በምን አይነት ሂደት ያከናውናሉ የሚለውን እንድናውቅ እድል ይሰጠናል።
የምር በጣም በቃ ሽታ እኔ ነኝ።
እንግዲህ ማባያችን ደርሷል። አሁን ደግሞ
Okay። የድሬዳዋ ሰው ግን እንደዚህ ቂጣ የሌለው ነገር አትሰሩም አይደል?
ድንች በጣም የምንወደው ድንች ነው። እኔ ራሴ በጣም ነው ድንች የምወደው።
የምር?
የእውነት አንዳንድ ጊዜ አይ ቀን ሙሉ ከጠዋት እስከ ማታ ልበላ
ሰላጣ ላይ ያለ ብዙ ነገር ላይ ይህ ምግብ ማብሰል ግን እንዴት ነው? በጣም ፈታኝ ነው ወይስ ቁጭ ብሎ ማየት ብቻ ነበር ይሄ ሁሉ ጊዜና እንዴት ነው ስትሰሪው?
ከባድ ነው።
ከባድ ነው አይደል?
ከባድ ነው። አዎ።
የተሰራው ምግብ መቀመስ አለበት። እኔም ወደ አፈላሁት ሻይ እንሂድና ምን ምን እንደሚል ለተመልካቾች እንንገር። ሻይ በጤና አዳም ነው የምወደው ስላልሽኝ ጤና አዳም ይዤ መጥቻለሁ። ግቢያችን በነገራችን ላይ የሌለ አይነት የሚያስፈልጉ ነገሮች ሁሉም አሉ።
ብዙ ቅጠል አለ፣ ጤና አዳም አለ፣ አረንጓዴም ነው።
ጤና አዳም አለ።
እንደዚህ ስታየው ራሱ ደስ የሚል አየርም አለው።
አዎ፣ በጣም ነው የሚያምረው ግቢያችን።
መክሰሳችንን መቅመስ ትችያለሽ።
ደስ ይለኛል። የሀኒን ሙያ ልንቀምስ ነው ተመልካቾቻችን። እንግዲህ በብዙ ሼፎች ስቀምስ ከርም ያለው ዛሬ እንግዲህ የአመሻሽ ውስጥ ምን አይነት ሙያ ያላት የሚለውን ደግሞ ለእናንተ ለተመልካቾቼ ለመናገር ነው እንግዲህ።
እንዴት ነው? ግሩም ነው።
በጣም ነው የሚጣፍጠው።
ተሳክቶልኛል።
በጣም።
በጣም ደስ ይላል። የተወደዳችሁ ተመልካቾቻችን፣ እንግዲህ የአመሻሽን አንደኛ ዓመት በማስመልከት ዛሬ እኔ በተለመደው የአመሻሽ ስቱዲዮ ሳይሆን እንዲህ kitchen ውስጥ በደንብ አጋፍጣኛለች፣ ፈትናኛለች። የፈተና ውጤቴም ጥሩ ይመስለኛል። አልወደኩም ይመስለኛል።
አልወደቅሽም።
ይሄን ይመስላል።
ተመልካቾቻችን እንግዲህ የዛሬ የእርሶ መክሰስ ለየት ባለ ሁኔታ እስከ ዛሬ እንግዲህ አመሻሻችን አንድ አመት ያህል ሲጓዝ የተለያዩ መሰናዶችን ወደ እናንተ ሲያደርስ ነበር። ከነዛም ውስጥ እንግዲህ የእርሶ መክሰስ አንደኛው ነው። በእርሶ መክሰስ ደግሞ የተለያዩ ሼፎች የተለያዩ ሙያቸውን እያጋሩ የተለያየ የምግብ አማራጮችን ወደ እናንተ ስናደርስ ነበር። ዛሬ ደግሞ የአመሻሽ host ከሆነችው ሀኒ አበበ ጋር እንግዲህ ቆይታ አድርገን የእሷን ሙያ ወደ እናንተ አድርሰናል። በጣም ቆንጆ ቆይታ ነበር ያደረግነው። ሰላሙ ነው።